ለእኔ ወዳቀረብከው ጥያቄ ስመጣ ቅዱሳን መመስገን፣ የክብር ስግደት መስገድ አምልኮ ነው ወይ በተለይ ለእመቤታችን ያለ የሚለው፣ እኛ እኮ የምናመልከውን በግልጽ እንናገራለን። የምናመልከው እግዚአብሔር ነው። በቃ አለቀ። አምልኮ ለአብ ለወልድ ለመንፈስ ቅዱስ ነው። አምልኮ የፈጣሪና የፍጡር መታወቂያ እኮ ነው። ስለዚህ የምናመልከው እግዚአብሔርን ነው። ግን ሌሎች ቅዱሳን አይከበሩም ወይ? በተለይ ደግሞ እመቤታችን የተለየ የነገረ ድነት ምስጢር የተፈጸመባት፣ ክርስቶስ የሆነባት፣ ክርስቶስን ያሳደገች፣ ጸንሳ ወልዳ አጥብታ ያሳደገች፣ ከእሱ ጋር የተሰደደች፣ ሙሉ ሕይወቷ እግዚአብሔር ዓለምን ለማዳን ካደረገው አብይ የሆነ ረቂቅ የሆነ ስራ ጋር አንድ የሆነ የተሰናሰለ ከዚያ የማይለይ ሕይወት ያላት ድንግል ማርያም መከበሯ ሰዎችን ለምን ያስከፋል? ይሄ እኮ ማለት ለእግዚአብሔር ክብር እግዚአብሔር ከሚጨነቀው የበለጠ እጨነቃለሁ ማለት ነው። ቅዱሳንን እኮ ያከበራቸው እግዚአብሔር ነው። እግዚአብሔር ያከበረውን ለእግዚአብሔር ክብር በመጨነቅ ስም ዝቅ ማድረግ አይቻልም። ራሱ እግዚአብሔር ካከበራቸው እኛ ማክበር ግዴታችን ነው። ስለዚህ ቅዱሳንን ያከበረ እግዚአብሔር ነው። እግዚአብሔር በብሉይ ኪዳን የእነ አብርሃም የእነ ይስሐቅ የእነ ያዕቆብ አምላክ እኔ ነኝ ብሎ እኮ በስማቸው ተጠርቷል። ስማቸውን ጠቅሶ የእነሱ አምላክ ነኝ ብሎ ምንድን ነው? አንድ ሰው እኮ ስሙ የሚጠራ የሚያከብረውን፣ ራሱን አያይዞ የሚጠራ ከሚያከብረው ሰው ጋር ነው። የብሉይ ኪዳን አበውን እግዚአብሔር አክብሯቸዋል። ዳዊት እግዚአብሔር ከዘር ይወለዳል ተብሎ ቃል ኪዳን እስኪነገርለት ድረስ በብሉይ ኪዳን የከበሩ አባቶች ነበሩ። ድንግል ማርያም ደግሞ የዚያ ክብር መጨረሻ ከፍጥረት ከሰው ልጆች እንደ እርሷ የከበረ የለም። ስለዚህ በቅዱሳት መጻሕፍት ቅዱሳንን ማክበር በሁሉም ቦታ ያለ ነው፣ ከብሉይ ኪዳን እስከ አዲስ ኪዳን ማለት ነው። ቅዱሳንን አታክብሩ የሚል ጥቅስ ነው ፈልጎ ማግኘት የሚከብደው። ቅዱሳንን አታክብሩ፣ ክብር አትስጡ፣ አታመስግኑ። ምስጋና ማለት የፈጣሪ ምስጋና አይደለም። ቅዱስ ጳውሎስ እኮ ክብር ለሚገባቸው ክብርን ስጡ፣ ምስጋና ለሚገባቸው ምስጋና ስጡ ይላል። የሚገባ ምስጋና ነው፣ ለፍጡር የሚገባ ምስጋና። ለፍጡር ሆኖ ግን ለክብራቸው የሚገባ ምስጋና ይሰጣቸዋል። ቅዱስ ዳዊት እንኳ ለኃጢአተኛ ለሆኑ ለእነ አቤሴሎም እንኳ እኮ ሙሾ ሲያወጣ ኃያላን እንዴት ወደቁ ብሎ አዝኖ መዝሙር ዘምሮላቸዋል። ምንም እንኳ ኃጢአተኛና መጥፎ ሰዎች ቢሆኑ ስለነበራቸው ጀግንነት ያለቻቸው መልካም ነገር አስቦ አዝኖላቸዋል፣ አልቅሶላቸዋል። እንኳን በቅድስና በመልካም ስራ ለሚታወቁ ሰዎች ማለት ነው። ስለዚህ መጽሐፍ ቅዱስ በሁሉም ቦታ ለቅዱሳን ክብር ምስጋና ይገባል ይላል እንጂ ለቅዱሳን ምስጋና አይገባም አይልም። ፕሮቴስታንት ጋር የተያያዘ ከነገራችን ላይ ሁሉንም ነገር ማየት ያለብን የሚመስለኝ ወደ ስሩ መሄድ አለብን። ለቅዱሳን ክብር ምስጋና አይገባም ሲሉ ምን ማለታቸው ነው? ምንድን ነው ያስጨነቃቸው እንደዚህ? መጽሐፍ ሁሉ የሚሉት ከብሉይ ኪዳን እስከ አዲስ ኪዳን ያለ ጉዳይ ሆኖ ሳለ ለቅዱሳን ክብር ምስጋና አይገባም የሚለውን ነገር አጉልተው የሚናገሩት ለምንድን ነው? ወደዚህ የመራቸው ነገር ምንድን ነው ብለን መጠየቅ ያለብን ይመስለኛል። እና ይሄ በእምነት ብቻ የመጽደቅ፣ ሰው በስራው አይጸድቅም የሚለው አስተምሮ ውጤት ነው። ሰው በስራው ብቻ ስራ ምንም የማያጸድቅ ከሆነ ቅዱሳን ለምን ይመሰገናሉ? አሁንም እኮ ይህንን አስተምሮ ከተቀበልነው በቃ እዚህ ላይ ያልቃል ማለት ነው። የሰው ድርሻ ከሌለ፣ በነፃ ፈቃዱ ሰው የሚያደርገው ነገር ከሌለ፣ አንድ ሰው ያገኘውን ክብር ሁሉ ያለሱ ምንም ተሳትፎ እሱ የሌለበት እግዚአብሔር ብቻ የሰጠው ከሆነ ለምን ይከበራል እንዴ? እነ ሉተር እኮ ነፃ ፈቃድን እንኳን ለሰው አይተውለትም።
ነፃ ፈቃዳችን እንኳ የለም ነው የሚሉት እኮ። እንደው በነፃ ፈቃድ እምነት እንኳ ከሰው አይደለም ነው የሚሉት እኮ። ሰው የሚያምነው እንኳ ራሱ ከእግዚአብሔር ሲሰጠው ነው፣ የሚፈቅደውም ሲሰጠው ነው፣ የሚሰራውም ሁሉም ነገር ከእግዚአብሔር ነው። ስለዚህ ሰው በምን ይመሰገናል? በምን ይከብራል? እግዚአብሔር ስለሰጠው ከሆነ የምናከብረው ሁሉም ሰው ነው፣ የዳነ ሰው ሁሉ መከበር አለ፣ ሁላችንም እኩል ነን እንደሚሉት ማለት ነው። ስለዚህ ይሄ የሶላ አስተምህሮ ሰው በእምነት ብቻ በጸጋ ብቻ ነው የሚድነው የሚለው አስተምህሮ እስካለ ድረስ ቅዱሳንን ማክበር አንዱን ከአንዱ ማበላለጥ አይኖርም ማለት ነው። በሰው በኩል ያለ ነገር ስለሌለ ማለት ነው። ሁለተኛ ደግሞ ቅዱሳንን ማክበር የእግዚአብሔርን ክብር የመቀነስ አድርጎ ማሰብ። እግዚአብሔር ለቅዱሳን የምንሰጠው ክብር ከእግዚአብሔር ቀንሰን የምንሰጠው ክብር አድርጎ ማሰብ ይህ ስህተት ነው። ከእግዚአብሔር ቀንሰን የምንሰጠው ክብር የለንም። ሲጀመር የእግዚአብሔር ክብር አይቀነስም። እግዚአብሔር የሚቀነስ ክብር የለውም። ለቅዱሳን የምንሰጣቸው ክብር ለቅዱሳን የሚገባ ክብር፣ ለሰው የሚገባ ክብር፣ ለፍጡር የሚገባ ክብር ነው እንጂ ለፈጣሪ የሚገባ ክብር አይደለም። እንዳልነው ቅዱሳንን ያከበራቸው እግዚአብሔር ነው። ከእግዚአብሔር የበለጠ ቅዱሳንን ያከበራቸው ማን አለ? አዲስ ኪዳን መጽሐፍት ዮሐንስ ወንጌልን ብናይ ምንድን ነው የሚለው ጌታችን? እኔን በወደድክበት ፍቅር እነሱንም ውደዳቸው ነው የሚለው። በዮሐንስ ወንጌል ምዕራፍ 17 ቁጥር 26 ላይ እኔንም የወደድክባት ፍቅር በእነርሱ እንድትሆን። እግዚአብሔር አንድያ ልጁን ወልድን የወደደባትን ፍቅር ለእኛ ከመስጠት የበለጠ፣ በእኛ ፍቅሩ እንድትሆን ከማድረግ የበለጠ የሰው ልጅ መክበር ምን አለ? በኤፌሶን መልእክቱ ቅዱስ ጳውሎስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን፣ በመንፈሳዊ በረከት ሁሉ የባረከን፣ የክርስቶስን ርስት የልጅነት ርስት ያወረሰን፣ በክርስቶስ አስቀድሞ ተስፋ ያደረገ እኛ ለክብሩ ምስጋና እንሆን ዘንድ የመረጠን ይላል። የሰው ልጅ እንግዲህ እግዚአብሔር ይህን ያህል ካከበረው፣ ወራሽ ካደረገው፣ በቀኙ ካስቀመጠው፣ በአብና በወልድ በመንፈስ ቅዱስ መካከል ያለውን ፍቅር ከሰጠው፣ እግዚአብሔር የሰው ልጅ ይህን ያህል ካከበረው እኛ ሰዎች ሰዎችን ለማክበር፣ ሰዎችን የሚገባቸውን ነገር ለመስጠት ለምን እንሳሳለን? ማለት ከእግዚአብሔር የሚከብረው የበለጠ ክቡር የሆነው አምላክ ከእሱ የሚያንሱ ፍጥረታትን ካከበረ እኛ በጣም ዝቅ ያልነው የተዋረድነው በባህሪያችን አይደለም በስራችን ዝቅ ያልነው ትሑታኑ ሰዎች ከኛ የተሻለ ለእግዚአብሔር የተገዙ ያመኑ፣ በክርስቶስ ትእዛዝ ለመኖር የጣሩ፣ ከኃጢአት ጋር የተጋደሉ፣ ለክርስቶስ መስክረው ሰማዕትነት የተቀበሉ፣ ይህንን ሁሉ ደግሞ የእግዚአብሔር ጸጋና ረድኤት ተጨምሮላቸው እሱ ዋናው ሆኖ ነገር ግን በነፃ ፈቃዳቸው እንዳደረጉት ካመንን ለዚህ ክብር ምስጋና ማንሰጥ ከመጽሐፍ ቅዱስ በጣም የተጣላን የተራቅን እንሆናለን ማለት ነው። እመቤታችን እኮ በሉቃስ ወንጌል ምዕራፍ 1 ላይ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ብላ የተናገረች እሷ ነች። ይህንን ያጻፈው መንፈስ ቅዱስ ነው። በመንፈስ ቅዱስ ምሪት ነው ይሄ የተጻፈው። እመቤታችን ስላለች ብቻ አይደለም። በመንፈስ ቅዱስ የተናገረችው ነው። ነገራችን ላይ ትንቢት ነው ይሄ። ትውልድ ሁሉ ያመሰግኑኛል የሚለው ትንቢት ነው። መንፈስ ቅዱስ ሞልቶባት ነው የተናገረችው። ይህንን ጸጋን የተሞላሽ መንፈስ ቅዱስ ይጋርድሻል፣ የልዑል ኃይል ያድርብሻል የተባለላት ከተፈጸመላት በኋላ ክርስቶስን በማህፀኗ ጸንሳ የተናገረችው ነው ይሄ።
እና ይሄ ዝም ብሎ የተራ ሰው ንግግር ሳይሆን መንፈስ ቅዱስ ያናገረው ንግግር ነው። ስለዚህ ትውልድ ሁሉ ያመሰግኑኛል፣ ትውልድ ሁሉ ብፅዕት ይሉኛል፣ ያከብሩኛል ካለች አይ አይገባሽም የምንል እኛ ከመጽሐፍ ቅዱስ በተቃራኒ እኛ ለሰራናቸው ጥቂት dogmatic statement ኦች፣ ሰው በእምነት ብቻ ነው የሚጸድቅ፣ የሰው ነፃ ፈቃድ የለም፣ ሰው ስራ በራሱ ስራ አይድንም፣ የራሱ ስራ አያስፈልገውም፣ እግዚአብሔር ብቻ ነው የሚያድነው በሚለው በፕሮቴስታንታዊ አስተምህሮ ተለክቶ መጽሐፍ ቅዱስ እንደገና በዚህ ተተርጉሞ ለቅዱሳን የሚገባው ክብር፣ ለቅዱሳን የሚገባው ስግደት ሁሉ ተትቶ በመጽሐፍ ቅዱስ እናምናለን፣ መጽሐፍ ቅዱስን ብቻ ነው እንቀበላለን እያልን ግን መጽሐፍ ቅዱስን በተወሰኑ ጥቅሶች አንጻር ብቻ እያየን ማለት ነው። ሮሜ መልእክት፣ ገላትያ መልእክት ቅዱስ ጳውሎስ ለሌላ ዓላማ የተናገራቸውን ነገር የሁሉም ነገር መተርጎሚያ አድርጎ እንደዛ እኮ ነው የሚለው ሉተር እኮ በእምነት ብቻ መጽደቅ የሚለው ወንጌል ማለት እሱ ነው ነው የሚሉት። በቃ ቤተክርስቲያን የምትነሳውም የምትወድቀውም በዚህ ትምህርት ብቻ ነው ነው የሚሉት። ስለዚህ ነገሮችን ሁሉ ከዚያ ጥቅስ አንጻር ያውም ደግሞ ሐዋርያው ቅዱስ ጳውሎስ በተናገረበት context ሳይሆን ከ1500 ዓመት በኋላ ሉተር በነበረው የውስጥ ችግር፣ የራሱ personal ችግርና በሮም ቤተክርስቲያን ውስጥ በነበረው corruption ችግር ከዚያ አንጻር ተተርጉሞ ከዚያ በኋላ መጽሐፍ ቅዱስ ሁሉ እንደገና በዚያ ጥቅስ መሰረት ተተርጉሞ ሉተር እኮ የሚለው መጽሐፍ ቅዱስን ከዚያ በፊት የነበሩ ሰዎች ባልተረዱት መንገድ አዲስ መረዳት ተሰጠኝ ይላል። New understanding of scriptures ነው የሚለው። ይሄ ማለት ሌሎች ከዚያ በፊት የነበሩ አበው ከተረዱት በተለየ ነው የተረዳሁት። በቃ ድነት ማለት በእምነት ብቻ መጽደቅ፣ በጸጋ ብቻ መጽደቅ በሚለው ነው የተረዳሁት ብሎ ሁሉንም ጥቅሶች በዚያ መሰረት እንደገና ተተርጉመው ነው። እና ይሄ መጽሐፍ ቅዱስን በአንድ ጥቅስ በተወሰኑ የቅዱስ ጳውሎስ ንግግሮች ተተርጉሞ እንጂ መጽሐፍ ቅዱስ የሚለው አይደለም። ለቅዱሳን ክብር አይገባም አይልም። ለቅዱሳን ምስጋና አይገባም አይልም መጽሐፍ ቅዱስ። መጽሐፍ ቅዱስ ከመጀመሪያ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ድረስ ለሰዎች ክብር ለሚገባቸው ሰዎች ክብር እግዚአብሔር ራሱ፣ ሰዎች አይደለም፣ እግዚአብሔር ራሱ ክብር ሲሰጥ ነው የምናየው። ይሄ ስግደት ግን የጸጋ ስግደት የዛ ክብር መግለጫ ነው። የአምልኮ ስግደት ሲሆን እግዚአብሔር ይሆናል። የአምልኮ ስግደትና የጸጋ ስግደት የሚለው ቀጥታ ከመጽሐፍ ቅዱስ ላይ ባይኖርም ስግደት ለሰዎች ሲሰጥ ግን በመጽሐፍ ቅዱስ እናያለን። ይሄ የተለመደ ነገር ነው፣ አሁን አንዘረዝረውም። ብዙ ሰዎች ከብሉይ ኪዳን ጀምሮ ይሰገድላቸዋል። ይሄ ጣዖት አምልኮ፣ ሰዎችን እግዚአብሔር አድርጎ ማምለክ ተብሎ አልተተረጎመም። የትም ቦታ ላይ እንደዚህ አልተተረጎመም። ለምንድን ነው? በጥንት ዘመን መጽሐፍ ቅዱስ በተጻፈበት ባህል፣ በመካከለኛው ምስራቅ በነበረው የሰው ልጆች ባህል ለሚያከብሩት ሰው መስገድ ማምለክ አይደለም። አብርሃም እኮ አሕዛብ ለሆኑ ሰዎች ሰግዷል። ይሄ ማለት አመለካቸው ማለት አይደለም። አብርሃም በእግዚአብሔር አምልኮ የሚታወቅ ሰው ነው። ስለዚህ መስገድ የክብር መግለጫም ነው። በመጽሐፍ ቅዱስ ባህል፣ መጽሐፍ ቅዱስ በተጻፈበት ባህል፣ በዛ አካባቢ ይኖሩ የነበሩ ሰዎች በሚያደርጉት ባህል ሰዎችን ስናከብራቸው እንሰግዳለን። መስገድ አምልኮ አይደለም፣ ማክበር ነው። የጸጋ ስግደት ያለ ነው ማለት ነው። መጽሐፍ ቅዱስ ይሄን አይኮንነውም። የትም ቦታ ላይ ይሄን ጣዖት አምልኮ ወይም ለእግዚአብሔር የሚገባውን ክብር ለፍጥረት መስጠት ብሎ አልተከላከለም። ስለዚህ የአምልኮ ስግደት የታወቀ ነው፣ ለእግዚአብሔር የሚቀርብ ነው። ከነገራችን ላይ action ኑ አይደለም ዋናው፣ የሆነ ከመሬት ወድቆ መነሳቱ እንቅስቃሴ፣ አካላዊ እንቅስቃሴው አይደለም እኮ፣ ልብ ነው ዋናው። የሰው ልጅ ከልቡ ምን እያሰበ ነው የሚሰግደው ነው። ለቅዱሳን ስንሰግድ አምላክ ናቸው ብለን አይደለም የምናስበው። የከበሩ የተጋደሉ የክርስቶስ ምስክሮች ናቸው ብለን ክብር ነው። ለእግዚአብሔር ስንሰግድ ደግሞ ፈጣሪ ነው፣ አዳኝ ነው፣ ክብር የባህሪ የሆነው የእሱ ነው ብለን ነው። ስለዚህ ልባችን በተለያየ አቅጣጫ በተለያየ ትርጉም ነው ይህንን የሚያደርገው ማለት ነው። ስለዚህ ቅዱሳት መጻሕፍትም እንደዛ ነው የሚወስዱት።
ለቅዱሳን ሰዎች ለክቡራን ሰዎች የሚሰገዱ ስግደታት በመጽሐፍ ቅዱስ ተከልክለው ጣዖት አምልኮ ወይም ሰዎችን አምላክ አድርጎ ማምለክ ተብለው ያልተገለጹበት ምክንያት በውስጥ understanding መጽሐፍ ቅዱስ ነቢያትም ሐዋርያትም የጻፉት ሰዎች ይሄ አምልኮ ሳይሆን ክብር እንደሆነ ስለሚረዱ ነው። ስለዚህ ለእመቤታችን በተለይ ለእመቤታችን ክብሯ የታወቀ የተገለጠ የታወቀ የተረጋገጠ ነው። ስለዚህ መስጠት አይከለከልም። እዚህ ራዕየ ዮሐንስ ላይ የሚጠቀሳል እንደምታውቁት ብዙ ጊዜ የሚጠቀስ የዮሐንስና መልአኩ አትስገድልኝ አለ የሚለው እሱ የራሱ ትርጓሜ ያለው ዮሐንስ ወንጌላዊ ያለበት ደረጃ ሁኔታ ራእይም ነው። ደግሞ የራእያዊ ስለሆነ በጣም ብዙ ሚስጥር ያለው ጥቅስ ስለሆነ እሱ ለብቻው እሱን ጉዳይ አባቶችም የተለያየ ነገር ያሉት አሉ፣ እነ ቅዱስ አትናቴዎስም ሌሎችም እሱን በራሱ ትርጉም ይያዛል። አንድ ጥቅስ ነው ለእኔ አትስግድልኝ የሚለው። በመጽሐፍ ቅዱስ ባህል ግን በአጠቃላይ በብሉይ ኪዳን በአዲስ ኪዳንም ቅዱሳንን የማክበሪያ ምልክት ሆኖ ይታያል መስገድና የተከለከለ አይደለም ለማለት ነው።